ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከምዕራብ ሐረርጌ ዞን ሚኤሶ ወረዳ የደረሰን ሰበር ዜና አለን። አጋዚ መራሹ የሶማሌ ክልል ልዩ ፖሊስ ዛሬ መጠነ ሰፊ ወረራ በምዕራብ ሐረርጌ ዞን ሚኤሶ ወረዳ ሚኤሶ ከተማ ላይ መክፈቱን የአይን ምንጮች ከስፍራው ገለጹ። በአጋዚ ጦር የሚመራው ልዩ ኃይል መጠነ ሰፊ ወረራውን አጠናክሮ ያካሄደው በሚኤሶ ከተማና በአካባቢው ላይ መሆኑ ታውቋል። የሚኤሶ ነዋሪዎች እንደገለጹት በወያኔ መንግስት ጦርና በነዋሪዎች መካከል እየተካሄደ ያለው ውጊያ በተለይ ሶዶማና ኩርፋ ሰዓ በተባሉ አካባቢዎች አሁንም ተጠናክሮ ቀጥሏል። ነዋሪዎቹ በማከል በአሁኑ ወቅት በትግራይ ጄኔራሎች የሚመራው ልዩ ኃይል በከባድ የጦር መሳሪያዎች በመታገዝ የጥይት ውርጅብኝ እያርከፈከፈብን ነው ብለዋል። አጋዚ መራሹ ጦር በሚኤሶ ወረዳ ነዋሪዎች ላይ መጠነ ሰፊ ወረራ እያካሄደ ባለበት በአሁኑ ወቅት ነዋሪዎቹ የደረሰልን አካል የለም በማለት በማማረር ላይ ይገኛሉ። ከጭሮ ወደ ሚኤሶ የተላኩ የኦሮሚያ አድማ በታኝ ፖሊሶች ከነዋሪዎች ጎን እንዲሰለፉ ሲጠየቁ እኛ የተላክነው ጦርነቱ ወደሚካሄድበት ቦታ ሳይሆን ሚኤሶ ከተማ ውስጥ እንድንሰፍር ነው ማለታቸው ነዋሪዎችን አሳዝኗል። የፖሊሶቹ ቁጥር እጅግ አነስተኛ ነበር፣ በቂ ትጥቅም የላቸውም ተብሏል። በሚኤሶ ወረዳ ላይ በተሰነዘረው መጠነ ሰፊ ወረራ ይህ ዜና እስከተጠናቀረበት ጊዜ ድረስ አሊ ኡመር የተባሉ የሚኤሶ ነዋሪ ተሰውቷል። ሌሎች ሁለት ሰዎች ቆስሏል። የቆሰሉት ወደ ጭሮ ሆስፒታል ተወስዷል። ከእነዚህ መካከል አደም አብዲ፣ ቶፊቅ እና አሊ የተባሉ ይገኙባቸዋል። ከሶዶማና ከኩርፋ ሰዓ ነዋሪዎች በተለይ ሴቶች፣ ሕፃናትና አዛውንቶች አካባቢያቸውን ለቀው ለመሸሽ መገደዳቸውን የገለጹት የሚኤሶ ምንጮች መላው የኦሮሞ ሕዝብ በአስቸኳይ ከጎናቸው እንዲቆም ጠይቀዋል። ምንጮቹ አጋዚ መራሹ ልዩ ወራሪ ኃይል በአሁኑ ወቅት ሙሉ ከተባለ አካባቢ ኃይሉን ወደ ሚኤሶ ከተማና ወደ ሌሎች አካባቢዎች በማንቀሳቀስ ላይ ይገኛል። የሚኤሶ ምንጮች በመጨረሻም ወራሪውን ወረራውን ለመመከት መላው ሰላም ወዳድ ህዝቦች ከጎናቸው ተሰልፈው ወረራውን እንዲቀለብሱ ጠይቋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን በምዕራብ ሐረርጌ ዞን ሚኤሶ ወረዳ ላይ እየተካሄደ ያለውን ወረራ እየተከታተልን እንዘግባለን። እስከዚያው ደህና ቆዩን።